አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ ኢትዮጵያውያኖች፣ በያላችሁበት የዓለም ዳርቻ ሰላም፣ ጤና፣ ፍቅር እየተመኘሁኝ የነሐሴ 11 ወቅታዊና ሀገራዊ መረጃዎችን ወደ እናንተ አቀርብላችኋለሁ። መረጃዎቹም የአማራ ክልል ርዕሰ መስተዳደር አገኘሁ ተሻገር እንደ ህዝብ መከላከያ ሰራዊትን መቀላቀል እንዳለብን፣ እንዲሁም የሀገር መከላከያ ሰራዊትና የአማራ ክልል የጸጥታ ኃይል በማይጠብሬ ግንባር ከፍተኛ ድል እንዳስመዘገበና የፌዴራል ፖሊስ በአሸባሪው ቡድን የተያዙ ቦታዎችን ማስለቀቁ ነው። መረጃዎቹ ይህንን ይመስላሉ። በእነዚህም መረጃዎች ላይ ማብራሪያ አቀርብላችኋለሁ። ለቻናሌ አዲስ የሆናችሁ subscribe፣ like፣ share በማድረግ ቪዲዮውን እስከ መጨረሻው ድረስ እንድትከታተሉ በአክብሮት ጋብዛለሁ። ወደ ዝርዝሩ። የአማራ ክልል ርዕሰ መስተዳደር አቶ አገኘሁ ተሻገር እንደ ህዝብ መከላከያ ሰራዊትን መቀላቀል አለብን አሉ። ርዕሰ መስተዳደሩ ወጣቶች ኢትዮጵያን ከማንኛውም ውስጣዊና ውጫዊ ጠላት የመከላከል አቅምና ፍላጎት እንዳላቸው ተናግረዋል። በሀገርና በህዝብ የተቃጣውን የህልውና አደጋ ለመመከት ሁሉም ሰው መሰልጠን እንደሚፈልግ ገልጸዋል። የህዝቡን ፍላጎት መሰረት ተደርጎ ስልጠና መሰጠቱንም አብራርተዋል። የሰለጠነው ኃይል ጠላትን ሲመክትና ሲዋጋ በመከላከያ ሰራዊት እዝ ውስጥ መታቀፍ እንዳለበት ነው ያስገነዘቡት። መከላከያ ሰራዊትን በማጠናከር ሂደት የአማራ ህዝብ የድርሻውን መወጣት አለበት ብለዋል። ውትድርና በርካታ የሙያ ዘርፎች ያሉት የተከበረ ሙያ መሆኑን በመጥቀስም ወጣቱ በመከላከያ ሰራዊት ታቅፎ ሀገሩን እንዲጠብቅና ማንነቱን እንዲያስከብርም ጥሪ አቅርበዋል። እንደ ህዝብ መከላከያ ሰራዊትን መቀላቀል አለብን ያሉት ርዕሰ መስተዳደሩ የመገናኛ ብዙሃን ተቋማት፣ ታዋቂና ተጽዕኖ ፈጣሪ ግለሰቦች እንዲሁም ማህበራዊ አንቂዎች ግንዛቤ ፈጠራ ላይ በትኩረት እንዲሰሩ መልእክት አስተላልፈዋል። የሀገር መከላከያ ሰራዊትና የአማራ ክልል የጸጥታ ኃይል በማይጸብሬ ግንባር ከፍተኛ ድል እያስመዘገበ መሆኑን የ54ኛ ክፍለ ጦር ዋና አዛዥ ኮሎኔል የሽበር አዳነ ተናገሩ። በማይጸብሬ ግንባር ለዳግም ወረራ የተነሳው አሸባሪውና ተስፋፊው የትህነግ ቡድን በሀገር መከላከያ ሰራዊት፣ በአማራ ልዩ ኃይልና ሚኒሻ ፋኖ እየተደመሰሰ መሆኑን አስታውቀዋል። የ54ኛ ክፍለ ጦር ዋና አዛዥ ኮሎኔል የሽበር አዳነ እንደገለጹት ሽብርተኛው ትህነግ ከፍተኛ ኪሳራ ውስጥ ገብቷል። የመንግስት የጸጥታ ኃይል ጠላትን ለማሸነፍ ሰፊ ቅድመ ዝግጅት አድርጎ በመግባቱ እየተመዘገበ ላለው ድል ከፍተኛ አስተዋጽኦ ማበርከቱን የ54ኛው ክፍለ ጦር አዛዥ አስታውቀዋል። ኮሎኔሉ ሽብርተኛው ትህነግ ከዓመታት በፊት የቀየሰውን የጦርነት ስልት እየተከተለ መሆኑን ነው የተናገሩት። ዋና አዛዡ አሸባሪው ቡድን በአሁኑ ወቅት ጦርነቱን በመሳሪያ ሳይሆን በሰው ማዕበል ለመምራት ጥረት እያደረገ ነው ብለዋል። አቅሙም እየተዳከመ መጥቷል። የትግራይ ወላጆችም ልጆቻቸውን የእሳት ራት ከመሆናቸው በፊት ሊታደጓቸው ይገባልም ብለዋል። እንደ ኮሎኔሉ ገለጻ በመንግስት የጸጥታ ኃይል ጠንካራ ክንድ የአሸባሪ ቡድን አባላት እየተደመሰሱ ነው። ሰራዊቱ በቀጣይም ጦርነቱን በድል ለማጠናቀቅ በሚያስችል አስተማማኝ ቁመና ላይ ይገኛል። በአሁኑ ወቅት የጸጥታ ኃይሉ ጠንካራ አደረጃጀት ድል እንደሚያስመዘግብ አስችሎታል ብለዋል። ጠላትም በገባበት እንዲቀር የህልውና ዘመቻ በቅርቡ አመርቂ ውጤት ይደመደማል ብለዋል ኮሎኔሉ። የሀገር መከላከያ ሰራዊትና የአማራ ክልል የጸጥታ ኃይል ጠላትን ለመደምሰስ በሚያደርገው ተጋድሎ የኢትዮጵያ ሕዝብ ያልተቋረጠ ድጋፍ ከፍተኛ አስተዋጽኦ ማበርከቱን አስረድተዋል። ሰራዊቱ ሰንሰለታማ ተራሮችን ተጋፍቶ እያሸነፈ የመገስገሱን ሚስጥርም ህዝባዊ ደጀን በመኖሩ ነው ብለዋል። ህዝቡ በቅርቡ ወደ ተረጋጋ ሰላም ይመለሳል ያሉት የ54ኛው ክፍለ ጦር ዋና አዛዥ ኮሎኔል የሽበር ተናግረዋል። ይህ በእንዲህ እንዳለ ፌዴራል ፖሊስ በአሸባሪው ቡድን የተያዙ ስትራቴጂክ ቦታዎችን ከሌሎች የጸጥታ አካል ጋር በመሆን ማስለቀቁን አስታውቋል። አሸባሪው የትህነግ ቡድን ቆቦ ከተማን በመቆጣጠር ወደ ሌሎች የሀገራችን አካባቢዎች በቀላሉ ለማለፍ በተለምዶ የአርሴማ ተራሮች የተባሉ አራት ተራሮችን ተቆጣጥሮ ለቆቦ ከተማ ነዋሪዎች ከፍተኛ ስጋት ሆኖ ቆይቷል። ሆኖም የፌዴራል ፖሊስ ሰሜን ዳይሬክቶሬት ዲቪዥን 4 ፈጥኖ ደራሽ አባላት በሀገር መከላከያ ሰራዊትና በሌሎች የጸጥታ አካላት ጋር በመቀናጀት በርካታ የአሸባሪውን ኃይል በመደምሰስ አራቱንም ተራሮች በአንድ ቀን በማስለቀቅ ለአካባቢው ሚሊሺያ ማስረከብ እንደቻሉ ተገልጿል።
ይህ በእንዲህ እንዳለ አሸባሪው የትህነግ ቡድን የወረራቸውን ስትራቴጂክ ቦታዎችን የኢትዮጵያ ፌዴራል ፖሊስ ከሌሎች የጸጥታ አካል ጋር በመሆን ማስለቀቁን አስታውቋል። አሸባሪው የትህነግ ቡድን ቆቦ ከተማን በመቆጣጠር ወደ ሌሎች የሀገራችን አካባቢዎች በቀላሉ ለማለፍ በተለምዶ የአርሴማ ተራሮች የተባሉ አራት ተራሮችን ተቆጣጥሮ ለቆቦ ከተማ ነዋሪዎች ከፍተኛ ስጋት ሆኖ ቆይቷል። ሆኖም የፌዴራል ፖሊስ ሰሜን ዳይሬክተሮች ዲቪዥን 4 ፈጥኖ ደራሽ አባላት ከሀገር መከላከያ ሰራዊትና ከሌሎች የጸጥታ አካላት ጋር በመቀናጀት በርካታ የአሸባሪውን ኃይል በመደምሰስ አራቱን ተራሮች በአንድ ቀን በማስለቀቅ ለአካባቢው ሚሊሻ ማስረከብ እንደቻሉ ገልጸዋል። የጠላት ግብዓተ መሬት ሳንፈጽም አንመለስም ያሉት የሰሜን ዳይሬክተር ፈጥኖ ደራሽ ፖሊስ ሻለቃ ምክትል አዛዥ ኢንስፔክተር ሐሰን አብዱ የፌዴራል ፖሊስ አባላት ከሀገር መከላከያ ሰራዊትና ከሌሎች የጸጥታ አካላት ጋር በመቀናጀት አሸባሪውን የትህነግ ቡድን አይቀጡ ቅጣት በመቅጣት የተማመነባቸውን የስትራቴጂክ ቦታዎች አስለቅቀናል ብለዋል። በዚህም የሽብር ቡድኑ ጀሌዎች በመደምሰስ ለአካባቢው ማህበረሰብ መረጋጋት መፍጠር መቻሉን ነው የገለጹት። አባላቱ በአሁኑ ወቅት ወደ ሌላ ግዳጅ ለመሰማራት ዝግጁነታቸውን አጠናቀው ትዕዛዝ እየተጠባበቁ መሆናቸውንም አንስተዋል። በቀጣይም አሸባሪው ለአንዴና ለመጨረሻ ጊዜ ለማጥፋት ዝግጁ መሆናቸውን የፈጥኖ ደራሽ አባላቱ ተናግረዋል። ጦርነት የገጠምነው ጉድጓድ ውስጥ ተደብቆ እንደገና ወረራ ከፈጸመ ኃይል ጋር በመሆኑ ተራራ ሲይዝ ተስፋ ባለመቁረጥ፣ ተራራ ሲለቅ ተሸነፈ ብለን ሳንዘናጋና ሳንደናገጥ ተልዕኳችንን በብቃት መወጣት ይገባናል ሲሉ አሳስበዋል። በመጨረሻም ለሀገር ሉዓላዊነት ሲባል ሕዝባችንን ከጎናችን በማሰለፍና ጁንታውን እስከ መጨረሻው ለማጥፋት መስዋዕትነትም ጭምር ለመክፈል ሁሉም ኢትዮጵያዊ ዝግጁ መሆን ይጠበቅበታል ብለዋል። ውድና የተከበራችሁ የቻናሌ ቤተሰቦች፣ ለዛሬ ሀገራዊና ወቅታዊ ጉዳይ ይዤላችሁ የመጣሁት ይህንን ይመስላል። በቀጣይ እስከምንገናኝ ድረስ ሰላም እንሆን።